ሀገርን ለማዳን እየተደረገ ከሚገኘው የህልውና ዘመቻ ባለፈ የማክሮ ኢኮኖሚው የተረጋጋ እንዲሆን በትኩረት እየተሰራ ስለመሆኑም የመንግስት ኮሚኒኬሽን አገልግሎት ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ በወቅታዊና ኢኮኖሚያዊ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫውም ማክሮ ኢኮኖሚው አሁን ባለው የህልውና ዘመቻ ሳቢያ እንዳይጎዳ ለማድረግ የበጀት ሽግሽግ እንደሚደረግና ሀብትና ንብረትንም ለታለመለት ዓላማ ማዋል እንደሚገባ ገልጸዋል።
አንደኛው ጉዳይ የበጀት ሽግሽግን ማድረግ የሚለው ነው። ሌላው ደግሞ በተለይ ሀገራዊ ፋይዳ ያላቸውን ፕሮጀክቶችና ፕሮግራሞችን እንደ ቅደም ተከተል በማውጣት ከዛም ባለፈ ደግሞ አፈጻጸማቸውን ጠንካራ የሆነ ክትትል እንዲኖር በማድረግ በኩል የተለያዩ ስራዎች እየተሰሩ ነው የሚገኙት። ይሄም በተለይ የበጀት ሽግሽጉ ላይ ከፍተኛ የሆነ ለውጥ ማምጣት ያስችላል በሚል ነው እየተሰራበት የሚገኘው። ሌላው እንግዲህ በተደጋጋሚ ሲነሳ የነበረው ጉዳይ የመንግስትን ሀብት እንደዚሁም ንብረትን በቁጠባ በመጠቀም ያለምንም ብክነት በተለይ ለታለመላቸው ዓላማ የመንግስት ሀብትና የህዝብ ሀብት የሆኑት ቁሳቁሶች፣ ንብረቶች፣ ገንዘብም ጭምር ለታለመላቸው ዓላማ እንዲውሉ ለማድረግ በርካታ ስራዎች እየተሰሩ ነው የሚገኘው።
በተያዘው በጀት ዓመት ከ407 ቢሊዮን ብር በላይ አጠቃላይ ገቢ ለመሰብሰብ መታቀዱን ያስታወሱት ሚኒስትር ዴኤታዋም በመጀመሪያው ሩብ ዓመት ብቻም 73 ቢሊዮን ብር መሰብሰቡን አስታውቀዋል።
በመጀመሪያው ሩብ ዓመት እንግዲህ ባለፉት ጥቂት ወራት ውስጥ ወደ 73 ቢሊዮን ብር ማለትም የእቅዱን ወደ 17.9 አካባቢ ለማከናወን ተችሏል። ከዚህ ውስጥ ከማዕከላዊ ግምጃ ቤት በበጀት ዓመቱ ከተፈቀደው በጀት ውስጥ 506.7 ቢሊዮን ብር ነው። ባለፉት 3 ወራት ውስጥ እንግዲህ 111.3 ቢሊዮን ብር የሚሆነው ይሄም ያፈጻጸሙን ወደ 22% አካባቢ ነው ክፍያ ለማስተላለፍ ተችሏል።
ባለፈው ዓመት የተመዘገበውን የ20% የዋጋ ግሽበት ለመቀነስም መንግስት የተለያዩ እርምጃዎችን እየወሰደ መሆኑን የጠቀሱት ሚኒስትር ዴኤታዋ በመሰረታዊ የምግብ ሸቀጣሸቀጥ ምርቶች ላይ ጥሎት የነበረውን ታክስና የጉምሩክ ቀረጥ ማንሳቱ ውጤታማ በመሆኑ ተጠናክሮ እንደሚቀጥል ገልጸዋል።
የተለያዩ መንገዶች ህብረተሰቡ የሚጠቀምባቸውና በዕለት ተዕለት እንቅስቃሴው ላይ በተለይ ከፍተኛ አስተዋጽኦ አላቸው ተብለው የሚታሰቡት ቁሳቁሶች ላይ መንግስት አሁንም የሚያደርገውን ድጎማ ከፍ አድርጎ ለመቀጠል የተለያዩ ዝግጅቶችን እያደረገ ነው የሚገኘው።
ይህ በእንዲህ እንዳለም የሽብር ቡድኑ ህወሓት በወገን ጦር እየደረሰበት በሚገኘው ጥቃት ሳቢያም እየለቀቃቸው በሚገኙ አካባቢዎች በማህበራዊ አገልግሎት መስጫ ተቋማትና የሃይማኖት ተቋማት ላይ ከፍተኛ ውድመት እያደረሰ በመሆኑ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግም ሚኒስትር ዴኤታው አሳስበዋል።
በጭፍራ እንግዲህ አሁን ላይ እንደተመለከትነውና መረጃዎችን በግልጽ እንደሚያሳዩት በሃይማኖት ተቋማት ላይ በተለይም በመስጊዶች ላይ ከፍተኛ የሆነ ውድመትን መፈጸሙን ለመመልከት ተችሏል። እነዛ ቦታዎችን የሃይማኖት ቅዱሳን ቦታዎችን በማርከስ ቦታዎቹ ሙሉ በሙሉ ውድመት እንዲደርስባቸው በማድረግ የቅዱሳን መጽሐፍቱን በማቃጠልና የአካባቢውን ህብረተሰብ ማህበራዊ፣ ስነ ልቦናዊ ጫና ለማሳደር በርካታ ጥፋቶችን ማድረሱን እንግዲህ አሁን በተግባር ለመመልከት ተችሏል። ይሄ አሸባሪ ቡድን አካባቢውን አውድሞና ዘርፎ እንዳይሄድ ለማድረግ ሁሉም ህብረተሰብ ተደራጅቶ በንቃት አካባቢውን ሊጠብቅ ይገባል።
በአስቸኳይ ጊዜ አዋጁ የህልውና ዘመቻውንና ሀገርን የማዳን ሀገራዊ ርብርብ በሚመለከት በህግ ከተፈቀደላቸው አካላት ውጪ ማንኛውም አካል መረጃ እንዳይሰጥናም እንዳያስተላልፍ መከልከሉን ያስታወሱት ሚኒስትር ዴኤታዋም ይህንን ክልከላ በሚተላለፉ አካላት ላይም ጥብቅ እርምጃ እንደሚወሰድ ተናግረዋል።
የአስቸኳይ ጊዜ አዋጅ እዝ የግንባር መረጃዎችን በተመለከተ በተለይ በህግ ከተፈቀደለት አካል ውጪ እንዳይተላለፉ መከልከሉ ይታወቃል። ሆኖም አንዳንድ አካላት በማወቅም ይሁን ባለማወቅ ይህንን ህግ የተቀመጠውን ደንብ ሲተላለፉት እየተመለከትን ነው የምንገኘውና እንግዲህ በዋናነት ሀገርን ማክበር የሚለው ሀሳብ የሚጀምረው የሀገርን ህግ ከማክበር ነውና ይህንን በማወቅም ይሁን ባለማወቅ እየፈጸሙት የሚገኘውንና የአስቸኳይ ጊዜ አዋጅ እዝ ያወጣውን ክልከላ በመተላለፍ ላይ የሚገኙ የተለያዩ አካላት ከዚህ ድርጊታቸው እንዲቆጠቡም መንግስት መልእክቱን ያስተላልፋል።
በሱዳን በኩል አድርገው ጥፋት ለማድረስ በሚሞክሩ የህወሓት ተላላኪ ኃይሎች ላይ መንግስት አስፈላጊውን እርምጃ እየወሰደ መሆኑን የገለጹት ሚኒስትር ዴኤታዋ ሰላማዊት ካሳም ከሰሞኑ በኢትዮጵያና ሱዳን ሰራዊት መካከል የተፈጠረ ችግር ያለ በማስመሰል አንዳንድ የሚዲያ ተቋማት የሚያሰራጩት መረጃም የተሳሳተ መሆኑን ተናግረዋል።